ገብርኤል ገብርኤል መልአከ ራማ።
ከዚህ ሁላ እኔ ተከስሼ የወጣሁበት የለኝም። ጨክነውብናልና እኔም ጨክናለሁ ብዬ አንድ ርብ ተምሬ ይህን መንደር ነው ማቃጥለው አልኩት። እመቤታችን ናት። ታስሬ ሳል ገብርኤልና ጊዮርጊስን አስተክላ ይመጣችልኝ። እንዳለም ሕይወቱን አላውቅም። ሙቶም ከሆነ ነፍሱን ይማረው። አተረፈኝ፣ ከሰይጣን መንገድ አተረፈኝ። ድንጋይ ተሸክሞ ስለ ድንግል ማርያም ስለ ወላዲት አምላክ ተለመነኝ። እንዲህ አይነቱ ሰይጣናዊ እንትን ካንተ አስወግድ ብሎ ጸሎተ ማርያም እየደገመ ካንተ አስወግድ ወንድሜ እባክህን ብሎ አተረፈኝ።
ዋካ ብርሃን ሚዲያን ሁላችሁም እንድትጋሩት፣ እንድታጋሩት፣ እንድትወዳጁት በዚሁ ማሳሰብ ፈልጋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተመልካቾቻችን እንዴት አላችሁ? ይህ ዋካ ብርሃን ሚዲያ ነው። የእድሜ በረከት የተሰኘ ልዩ መርሃ ግብራችን ዛሬ ልዩ እንግዳ ይዘን ቀርበናል። እንግዳችን በብዙ ሕዝብ ዘንድ ተወዳጅነት ያላቸው፣ ፍቅረ ትህትና የበዛላቸው፣ ፍቅረ ቢጽ የበዛላቸው፣ እድሜ ልካቸውን ራሳቸውን ለእግዚአብሔር የሰጡ፣ በቅንነት ፍጹም በሚባል ሁኔታ ማህሌታዊ፣ ቀዳሽ፣ ባራኪ፣ አስተማሪ፣ ዘማሪ የሆኑት መምህራችንን መላከ ብስራት ቆሞስ አባ ኪሮስ መለሰን ዛሬ ይዘንላቸው መጥተናል። አባታችን ወደ ዋካ ብርሃን ይሄን ጥያቄ ልንጠይቅዎት ካለት ከህይወት ተሞክሮ ሊያካፍሉን ፈቃደኛ ሆነው ስለመጡልን እጅጉን አድርገን እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ዋካ ብርሃን አሁን ብርሃን ሆኖ የመጣልን ለቤተክርስቲያናችን አስተዋዋቂ ሆኖ ብርሃን የሆነ ዋካ እንግዲህ ደስተኛ ሆኖ የመጣ ብርሃን ስለሆነ በጣም ስታበሩ እንድትኖሩ ለኢትዮጵያ ብቻ ሳይሆን ለዓለም እንድታበሩ በስማችሁ ስራ እንዲሆንላችሁ።
አሜን። የመጀመሪያ ስምዎት ማን ይባላል?
የመጀመሪያ ስሜ እኔ ከበኔ በላይ የነበሩ ሁለት ሴቶች ናቸው። ሶስተኛ እኔ ወንድ ስወለድ መላኩ ነው ያሉኝ። አባቴ መላኩ ነው ያሉኝ።
አባ ኪሮስ የት ተወልደው አደጉ?
የተወለድኩበት ሀገሬ በደቡብ ጎንደር ሀገረ ስብከት በሊቦ ከምከም ወረዳ ከሚገኘው ታላቁ ገዳም ብዙ የመጽሐፍ መምህራን ከተወለዱበት ዳብራ ቅዱስ ጊዮርጊስ ይባላል የተወለድኩበት ሀገር።
እናት አባቶት ማን ይባላሉ?
አባቴ ካህን ናቸው። ሊቀ ካህናት መለሰ ወልደ ማርያም ይባላሉ። የሊቦ ከምከም ወረዳ ነበሩ። ኋላ አውራጃ ቤተ ክህነት ያለፉ ናቸው።
እናቶት?
እናቴ ደግሞ ወይዘሮ የልፍኝ ብዙአየህ ይባላሉ።
በስንት ዓመተ ምህረት ተወለዱ?
በ33 ዓመተ ምህረት ነው የኔ ልደት።
በ1933 ዓመተ ምህረት።
አዎ።
አሁን ስንት ዓመቶት መሆኑ ነው?
አሁንማ እንግዲህ እግዚአብሔር እንደሰጠኝ አሁን ጥቅምት 17 የሚመጣ 85 መሆኑ ነው።
ትምህርት የገቡ በስንት ዓመቶት ነው?
ብቻ እንደ ሀሁ እንደ ማለት አፌ እንደከፈተ ጀምሮ ነው ትምህርት ቤት ያስገቡኝ። እንዲያው ወደ ጥጃ ጥበቃ ወደ ምናምን አልሰደዱኝ። ቀጥታ እንዲያው ስጀ እንትን አፌ ከፍቶ ምስል ከዛው መርጌታ ዘውዴ አየለ የሚባሉ የፍትሐ ነገሥት መምህር ነበሩ። ሌሎችም የሚማሩ ተማሪዎች ነበሩ። እዛ ነው እንግዲህ የጀመርኩኝ ማለት ነው። በዚያው ጀምሬ ለዲቁና ስበቃ ብፁዕ አቡነ ሚካኤል ቀዳማዊው ዘግሸን፣ ከዚያ ደብረ ታቦር መድኃኔ ዓለም ነው ዲቁና የተቀበልኩኝ። ደብረ ታቦር መድኃኔ ዓለም ነው ዲቁና የተቀበልኩ።
እሺ። ቅስና የት ነው የተቀበሉት?
ቅስና ጎንደር ከብፁዕ አቡነ ጴጥሮስ ነው ቅስና የወሰድኩ።
ምንኩስና በስንት ዓመትዎት ነው የመነኮሱ? ለምነና ወደ ምንኩስናስ እንዴት ገቡ?
ለምነና የገባሁበት የመጀመሪያውን እንትን እግዚአብሔር ደስ ስላላለው ኑሮ ጓደኛዬን ሲቀማኝ ሲወስድ ይህ ዓለም ከንቱ እንደሆነ ከዚያ ተረድቼ የዓለም ለካ ባዶ ነው ብዬ ተረድቼ ከዚያ ያልተማርኩትን ለመማር ትንሽ ቀን ከቆየሁ በኋላ ዘኔን ካልኩ በኋላ ወደ ትምህርት ቤት ነው የወጣው።
ምን ሆኖት ነው? እስኪ ትንሽ ያውጉን። ማን ይባላሉ? በምን ምክንያት አርፈው ነው?
በእግዚአብሔር ነው። በእግዚአብሔር ነው። ሁለት ወንዶች ልጆች እንደተወለዱ ያው የእግዚአብሔር ፈቃድ ስለሆነ የእኔም መጀመሪያ ፍላጎቴ ነበር። የልቤን መሻት አይቶ ነው ያደረገልኝ። እኔም ወደዚህ ሀሳብ እንድገባ ፍላጎቴም አልነበረም። እዚያ እንደወጣሁኝ የነበርኩ ገና በዲቁና እንደወጣሁኝ እዚያ መልዛ ሰይኮ ገዳም የምትባል ገዳም አለች።
እሺ።
ከዛ ሄጄ አንድ ጓደኛ የወሎ ልጅ ኤልያስ የሚባል ጓደኛ ነበረኝ። ከሱ ጋራ የእንታ ስሉስ ገዳሙ ቅዳሴ ተማርን።
የት ሀገር ነው እሱ?
መልዛ ቆላ መልዛ ሰይኮ ኪዳነ ምሕረት።
እሺ።
ዛሬም ገዳም ናት።
እሺ።
ትልቅ ገዳም ናት፣ የታወቀ ገዳም ናት።
እሺ።
ከዚያ እየተማርን እያለን ያ ጓደኛዬ ቅኔ ስላልተማርነ ቅኔ እንማር እና ቅኔ እንወቅና መጽሐፍ እንማራለን ብለን ወጣን።
እሺ።
ወጥተን በዚያ እብናትን አድርገን ሊቦ ጊዮርጊስን አድርገን ወደ ሚካኤል ደብር ወገራ ልንሄድ አስበን ወገራ ልንሄድ አስበን እንደ አጋጣሚ እህቴ ከመንገድ ከገበያ ቅዳሜ ቀን አገኘች።
እሺ እሺ።
አሁን እያለቀሰች ናትና እናታችን በአሁን ተገናኝታት ስትለኝ ተታሌ ሄጄ በዚያው እንደ እግዚአብሔር ፈቃድ ሆኖ ወደ ስራ ገብቼ በዚህ አጋጣሚ ነው እንግዲህ የቀረሁት።
ጓደኞች ሲሞቱበት ነው እርስዎ ወደ ምነና የመጡ?
አዎ አዎ፣ ዓለም ከንቱ መሆኗን በጣም ተረዳሁኝ። ከንቱ መሆኑን ለካ እንዲህ ነው ዓለም ብዬ የጥንት ሀሳብም ሊመነኩስ ነበረ። እግዚአብሔር ፈቃዱ ግን እነዚያ ስለሆነ ያው ወደ ዓለም ገባው። ኋላም ያን የፈለኩትን መንገዴን ተመልሼ ገባሁ።
ስለዚህ ከምነና ህይወቶት በኋላ ስንት ዓመት ሞሎት አሁን ከመነኮሱ?
የመነኮስኩኝማ ኃይለ ሥላሴ ሊወርዱ በደርግ ከየንታ ጥበቡ ቅኔ ቤት መጥቼ ከጓደኛዬ ጋር ተለያየን። ከጓደኛዬ ጋር ተለያየን።
የሞተው
ግን አይደለም፣ ያ የወሎ ጓደኛዬ።
እሺ።
እሱ ጋር አንድ ገጠመኝ ገጥሞናል።
እሺ።
አብረን ደንቢያ ሂደን ከደንቢያ ተመልሰን እዚህ ማክሰኝት ከተማ አካባቢ ሰጓዝ ጊዮርጊስ አካባቢ
እሺ።
እዚህ አካባቢ ላይ እርቦናል፣ ውለናል፣ ጠምቶኛል፣ እርቦናል፣ አሳድሩን ብለን የምንላቸው አናሳድርም ብለው ሴትዮ ዱላ ይዛ መጣች። ውሾቹ ደግሞ መጥተው ደግሞ ሊበሉን ነው።
እሺ።
ስንል ባለቤት ደግሞ ከብት ይዞ እዚያ መሸት ብላለች። መጣና ደግሞ ዱላ ይዞ አስነሳን።
እሺ።
ከዚያ ሄደን ቡሌ ያለ ቡሌው ሄደን እንደዋልን ቡሌው አደርን።
እዚያ ምንድን ነው አባቴ?
እንደ ዘንጋዳ ሆኖ ቡሌ እንጀራ ይሆናል፣ ጠላ ይሆናል። የደንቢያ አዝመራ ነው። እዚያ አድረን በበነገታው አንተና እኔ እንግዲህ ልንለያይ ነው አልኩት። ምን አለኝ? አይ እኔ ይህን ትምህርት እንግዲህ አልሄድበትም፣ አንድ እርብ ተምሬ ይህን መንደር ነው የማቃጥለው አልኩት።
እሺ።
ይህን መንደር በምን አላሰራውም ጨክነውብናልና እኔም ጨክናለሁ ብዬ።
ምንድን ነው የበደላችኋቸው? ምግብ ነው የፈለጋችሁ አይደል?
አላስጠጋንም እንጂ አዱር ደን ያደርነው ቡሌው ውሾቹ ይዘው ሊያስበሉን እንደ መገልገል ያ
ቄስ ተማሪ መሆናችሁን ያውቃሉ። ለምንድን ነው ቄስ ተማሪ የሚጠሉ?
የሀገራቸው ደንቡ ነው።
እሺ።
ከዚያ ብንላቸው ብንላቸው ብንለምናቸው ሴቶቹም ቢያሉን ወንዶቹም ቢያሉን ሄደን ቡሌው አደርን። እዚያ አድረን በምንገጣው አይ እንግዲህ አንተ የምትፈልግ ከሆነ ሂድ፣ እኔ ግን ወደ ሌላ ፈልጌ ይህን መንደር ሳሳቃጥለው ነው የምኖር ብዬ እምቢ አልኩት።
እሺ።
ኋላ እንዳለም ህይወቱን አላውቅም፣ ሙቶም ከሆነ ነፍሱን ይማረው። አተረፈኝ፣ ከሰይጣን መንገድ አተረፈኝ። ድንጋይ ተሸክሞ ስለ ድንግል ማርያም ስለ ወላዲተ አምላክ ተለመነኝ። እንዲህ አይነቱ ሰይጣናዊ እንትን ካንተ አስወግድ ብሎ ጸሎተ ማርያም እየደገመ ካንተ አስወግድ ወንድሜ እባክህን ብሎ
አንደርብ የሚባለው የሰይጣን ተዋርሶ ነው አይደል?
የሰይጣን ተዋርሶ
ተመልካቾች ብዙም ስለማያውቁት ነው።
የሰይጣን ተዋርሶ ነው። እና አተረፈኝ። የዚያ በኋላ አብረን ሄደን መልሰን ያው እሱም ሄደ፣ እኔ ጋር ተለያየን። ከዚያ በኋላ እንግዲህ ባጭሩ እኔም ሄንታ ጥበቡ መጣሁኝ። ሄንታ ጥበቡ መጥቼ ቅኔውን አወኩኝ። በኋላ አባ ወልደ ጊዮርጊስ፣ አባ ሙሴ የሚባሉ ሄንታ ጥበቡ፣ አባ ዮሐንስ የሚባሉ ብዙ መነኮሳት ነበሩ። ሄንታ ጥበቡ ዛራ በረከታቸው ይድረሰን።
አሜን።
ከዚያ ቅኔዋን ሞላሁኝ። አሁን እንግዲህ መንኩስ ብለን አሰብነ። ለየንታ ጥበቡ ሂደን ነገርናቸው ቁመን እና የንታ ጥበቡ እሺ አሉና ጸሎተ ማርያም ደግሞ ወረቀት ጽፈው ለየንታ ኪሮስ ክርስቶስ ሰምራ ለየንታ ኪሮስ የኔ ተማሪዎች ናቸውና መዝኛቸዋለሁና ያመንኩሷቸው ብለው ወረቀት ጻፉልን። ሶስታችን ነው የሄድን። ሂደን ሕማማቱን እዚያ ስንሰግድ አብረን ከእሳቸው ጋር ቆይተን የትንሣኤ ዕለት አመነኮሱን። የትንሣኤ ዕለት መነኮሱን። ከዚያ በኋላ የዳግም ትንሣኤ እንደገና ሰኞ ወጥተን ወደ ትምህርታችን ገባን። ከዚያ በኋላ ባጭር ባጭሩ እንግዲህ እኔም እያወኩ መጣሁ። እዚያ በኋላ ወደ እንትን ደን የጣራ ገዳም መምህር ሆንኩ። ባጭሩ የጣራ ገዳም መምህር ሆንኩ። መምህሩ ጠፍቷቸው አባ ብርሃን
እኔ ቤት የመጡ መንኩሰው ነው።
አዎ፣ አይ ሳልመነኩስ ገባሁ።
እሺ።
እያለሁኝ ሂጄ መነኮስኩ።
እሺ።
ተመልሼ ደግሞ እሳቸው ቆየሁ።
እሺ።
ወዲያው ደርግ እንትን ብሎ ሀገሪቱ ሲወራት የጃንሆይን ሲያዙ እኔ ሁላችንም አባ ወልደ ጊዮርጊስ ዋልድባ ገቡ።
እሺ። እሺ።
አባ ሙሴ ሀገራቸውን ሄዱ።
እሺ።
እኔ ጣራ ገዳም ገባሁ።
እሺ።
ጣራ ገዳም እንደገባሁ መምህር የለም ነበር፣ መምህር ሆንኩ። የመምህሩ መጀመሪያ።
እሺ።
ከዚያ ወዲያ ተመልሼ ደግሞ በዚያ በአካባቢው ደብረ ገነት አሲባ አባቴ ለቀው መጥተው ከእናቴ ሀገር ደብረ ገነት አሲባ የእሷ መምህር ሆንኩ።
እሺ።
እዚያ በኋላ እንዲያልኩ እንዲያልኩ ባጭሩ ገዳሙ እንዳለው ጤና አጣሁና ባህር ዳር መጥቼ አንዳሳ ጊዮርጊስ ገብቼ አንዳሳ ጊዮርጊስ በሆድ ያለውን ትለወጣልኝ በዚያው ያና ላይም ብዬ እንዲያው ነገሩ ባጭሩ ለማድረግ ነው። ወደ ክብራ ልገባ ስል ጎርደማ የሚባለው ገብርኤል ጎጆ ሆኖ ገብቶ በመስከረም ገብቶ የካቲት 16 ቀን ጎርደማ ቄሱ ወስደውኝ ቀደስኩ። ተሽሎኝ።
ስንት ዓመተ ምህረት ይሆናል አባታችን?
በ70 ዓመተ ምህረት ነው ባህር ዳር የገባሁ።
እሺ።
በ70 ዓመተ ምህረት።
እሺ።
እዚያ በዚያው ያንን ለመድኩ። በዚያው 15 ብር ተቀጥሬ ሄድኩ።
የመጀመሪያ ደብሮት ባህር ዳር ጎርደማ ነው?
የመጀመሪያ አዎ ጎርደማ ገብርኤል ነው። ስቀጠር 15 ብር ቁልፍን ስረከብ ታቦት ስረከብ ቄሶቹ አዋን።
ቄሰ ገበዝ ነበሩ። እሺ።
ከዚያ ዲያቆኖቹ 5 ብር ነው የተቀጠሩ።
እሺ።
ከዚያ ያው እያልኩ እያልኩ ቤተክርስቲያኑን አሰራሁ። ከዚያ የብፁዕ ወቅዱስ አቡነ ተክለ ሃይማኖት ጎብኝተው ሲመለሱ ሰሜኑን ሀገር ሲመለሱ ሲመጡ ከኛ ደብረ ብስራት ቅዱስ ገብርኤል ገዳም ነው መላከ ብስራት ብያለሁ ብለው ጫማ ስሜ ተሾምኩ። ብፁዕ አቡነ መቃሪዎስ የጎጃም ሀገረ ስብከት ሊቀ ጳጳስ ነበሩ። በእሳቸው አጋጣሚ ሆንኩኝ።
ስለዚህ መላከ ብስራት የተባሉ
እዚያ ላይ ነው። ዛሬም አልተወውም፣ ባድመዬ ነው። የዛሬ ሳምንት እሑድም እዚያ ነው የዋልኩ እና ባጭር ባጭሩ እንዲህ አለ ማለት ከዚያ በኋላ ብድግ አድርገው ሲዳሞ ወሰዱኝ።
እሺ።
ሲዳሞ ወሰዱኝ። ሲዳሞ ወስደው ኢንስቲትዩ ሻሸመኔ አልፈ አንድ ኢንስቲትዩ አለ እንትን ከዚያ ኪዳነ ምሕረት ናት። ከዚያ ገዳም ወሰዱኝ። ከዚያ ደግሞ እንደገና አሟልቼ እያለሁ ደግሞ ወዲያ ማዶ ደግሞ የሲዳሞ መሬት ደግሞ አንድ ከተማ ቤተክርስቲያን የለ ሆኖ ደግሞ ባለወልድ ቤተክርስቲያን አሰርቼ እዚያ ደግሞ እንደገና ከዚህም መምህር ነኝ። ከዚያም ደግሞ ብፁዕ አቡነ በርተሎሜዎስ ደግሞ ያንሰጡኝ ደግሞ ሁለቱንም እየመራሁ ከዚያ ተመልሼ ብፁዕ አቡነ መቃርዮስ እንደገና አቡነ ተክለ ሃይማኖት አስፈቅደው ጎጃም አመጡኝ። ባጭሩ ጎጃም መጥቼ ተመልሼ ወደ ሰደዱኝ መተከል።
እሺ።
ከመተከል ፓዊ እንደገና መንደር 26 መንደር 18 ሚካኤል የጎጃም ሊቃውንት መጥቶ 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 እዚያ ተሰዶ ነበረ። ያን አስተክዬ እንደገና መንደር 5 ገብርኤልን አስከትዬ ተመልሼ እንደገና ተለምኜ ጎርደማ ገባሁ።
እሺ።
ጎርደማ ገባሁ። ጎርደማ ደግሞ እየሰራሁ እያለሁ እንግዲህ ሰላም አርጊው አለቃ ነበርኩ፣ አቦ አለቃ ነበርኩ። ከዚያ በኋላ በየቤተክርስቲያኑ እየዞርኩ
ይጥሯቸው እስኪ። አሁን ሰላም አርጊው ማርያም አስተዳዳሪ ነበሩ። ከዛ እዚህ ቀበሌ 10 ገብረ መንፈስ ቅዱስ ነበሩ።
ገብረ መንፈስ ቅዱስ።
ከዛ
ከዚያ ወዲያም አሁን እየቀጠለ አርሴማ ልደታ ነበር።
ይጥሯቸው ልደታ። ልደታ አቡነ ጴጥሮስ።
አቡነ ጴጥሮስ። አዎ።
እሺ። ከዛ ቅድስት አርሴማ ሄዱ።
ቅድስት አርሴማ አሰራው ያሰራው እኔ ነኝ።
እሺ።
ያሰራው እኔ ነኝ። ቅድስት አርሴማ ዮሐንስ ነበርኩ።
እዚህ ዮሐንስ 11 ያለው
ዮሐንስ ነበርኩ። እዚህ ሁላ እኔ ተከስሼ የወጣሁበት የለኝም። ተከስሼ ይነሳልን ተብዬ አንድም የተከሰስኩበት ቦታ የለኝም። ራሴ ነው ጥዬ የምሄድ፣ ለመስራት ራሴ ጥዬ ነው የምሄድ።
አዳዲስ ቤተክርስቲያን
ተቀይሜ የወጣሁበት የለኝም።
ደብረ ታቦር ሳሰዳ እንትን
ደብረ ታቦር ደብረ ብርሃን መድኃኒዓለም ተመልሼ ክርስቶስ ሰምራ 10 ዓመት ቤተክርስቲያኑን ያሰራው እኔ ነኝ። የክርስቶስ ሰምራ ቤተክርስቲያን ገዳሟን በአቡነ ኤልሳ ዋናዋ ገዳሟን አዎ፣ 10 ዓመት ተቀምጬ ቤተክርስቲያኑን አሁን ዛሬ ያለውን ያሰራው እኔ ነኝ።
የትኛዋን? ጣና ቂርቆስ አካባቢ ያለችው።
ያን ያሰራው ነኝ። ከዚያ አንስተው ደግሞ ደብረ ብርሃን መድኃኒዓለም ወሰዱኝ።
እሺ።
ከደብረ ብርሃን ደግሞ 3 ዓመት ከምናምን ቆየሁ። ጎንደር ሰሜን ጎንደር ሲሄዱ ደግሞ እኔን ይዘውኝ ሄዱ። የአበራ ጊዮርጊስ አለቃ ሆንኩ ደግሞ።
ጎንደር፣ ኧረ በስመ አብ፣ ጎንደርም ነበሩ።
ጎንደር አበራ ጊዮርጊስ ተጀምሮ ነበር። አሰርቼ ያስመረቅኩት እኔ ነኝ።
እሰይ።
አበራ ጊዮርጊስ። ከዚያ ተመልሼ ባህር ዳር አሁን ያለሁበትን ቤት ብታዩ ጥሩ ነው። የቀበሌ 11 ህዝብ ነው ቤቱን ሰርቶ ቁልፍ ያስረከበኝ።
መኖሪያ ቤቶት?
መኖሪያ ቤቴ ደብረ አባይ አለቃ ሁኜ እያለሁኝ ተመልሶ እንደገና 11 ገብርኤልን እሳቸው ይምጡልንና ያሰሩን ብሎ አባይ ምሮ ስላሴ አለቃ የነበሩት እኔን ወከሉኝ። ያንን አለቅነት ትቼ ይሄንን ገብርኤል ላሰራ የመጣው በዚያ ነው። በዚያው ያው ለመድኩ። በዚያው ያው እንግዲህ እንዲህ እያልኩኝ የመነኩሴ ነገር መዞር ነው መዞር ነው መዞር ነው ስዞር ኖርኩኝ።
አሁን ያሉት የደብረ አባይ ቅዱስ ገብርኤል ቤተክርስቲያን የበላይ ጠባቂውን የጸሎት አባት እያንዳንዱ አብያተ ክርስቲያናት ይሄዳሉ፣ ያስተባብራሉ፣ ያስተምራሉ፣ ይዘምራሉ። እንደው ይሄን ቅንነትዎትን ሁሉም ህዝብ ነው የሚወዱት። ሊሄድ የነበረው ሰው ቁሞ የደከመው በርትቶ እንደው በአባትነት ደረጃዎች በዚህ ትጋት ውስጥ እንዲቀጥሉ ያደረጉት መንፈሳዊ ቅንነትን
እመቤታችን ናት። ታስሬ ሳል ገብርኤልና ጊዮርጊስን አስተክላ ይመጣችልኝ ወይ ተጨምሬ ሳል መጀመሪያ ጊዜ ታስሩ ጊዜ በሐሰት ገርደማ እያለሁ አንድ መነኩሴ ያበዱ መነኩሴ ከአዲስ አበባ መጥተው እኔ ፈቃዱ በወጣሁበት ጊዜ ታንቀው ቢሞቱ እሳቸውን ያስገድሏቸው ብለው አሳሰሩኝ። ቀበሌ 8 ነበር ፖሊስ ጣቢያ። እዚያ ብቻዬን ታስሬ እያለቀስኩ እያለሁ እመቤታችን እንደ እንቅልፍ ሲወስደኝ እሷ ስትመጣ ጊዮርጊስ አብሮ ገብርኤል አብሮ መጣ። ብዙ ነው ታሪኩ። ሌላ ቀን እንደው ብነግራችሁ ይሻለኛል። እንደዚያ ሆነ። ሁለተኛ ደግሞ መናፍቃን ባህር ዳርን ሲወሯት እዚያ ማን የሚባለው እታች ያለው ያ ጅናድ ነው። ጅናድ ከሚባለው ደግሞ ገብተው speaker ከፍተው ሲሉ እኔ እዚያ ወደ ስመለስ ቅዳሜ ቀን ነው፣ 3 ሰዓት ይሆናል። ስገባ ይሄ ህዝብ ገብቶ ገብቶ ፈረንጅ ገብቶ ገብቶ ቁጭ ብሏል። ቁጭ አልኩ። ገባልን መስሏቸው እኔ ደግሞ እንኳን ልገባላቸው በኋላ ወደ መድረክ ወጣሁና ስጠኝ አልኩ። ሰጠኝ። ስለ ድንግል ማርያም አንተ ኢየሱስ ኢየሱስ የምትለው የድንግል ማርያም እናት ልጅ እኮ ነው። አዳራሽ መድረክ ላይ ሆኜ።
መቼ ነው ዓመተ ምሕረቱ ያስታውሳል?
ያው ከዚያ ተመልሼ ዓመተ ምሕረቱ እንደው በ80
ባህር ዳር መናፍቅ ሳይገባ ማለት ነው።
የገባ ጊዜ ገብቶ መጀመሪያ እዚያ በኋላ ያው መድረክ ላይ በ speaker ወጣሁና ጥሩ አድርጌ መስክሬ ሲበቃ ይስጡኛል የሰጠው ተዚያ ወጥቼ በማታ ሲደበደቡ እሱን ያስደበደበን ብለው ታሰርኩ።
ገና የመጀመሪያው በ speaker
ያው ፍርድ ቤት 5 ወር ታስሬ ወጣሁኝ።
በዚህ ምክንያት
5 ወር ታሰርኩ። ያን ጊዜ ብፁዕ አቡነ በርናባስ ነበሩ ሊቀ ጳጳሱ። በዚህ ምክንያት ቁጭ ብለው እግራቸውን ሸርበው ያስደበደቡኝ እነ ታደሰ ጥንግሽ ማታ ማታ እኔ ስመረመር እግሩን እንዲህ አድርጎ ሰቅሎ መጥቶ ቁጭ ብሎ ሲያስመረመር የሚያመሸው 3 ሰዓት በኋላ ነው የሚመጣ። እኔ ብቻዬን የታሰርኩ እና እንደዚያ እያልን ብዙ አሳልፈናል።
ለምን ያስመረምረውታል? የታወቀ አይደል?
ወደ ፖለቲካ ዞሩት በኋላ ወደ ፖለቲካ የማዕድ አባል ነህ አሉ እያሉ እዚያ በኋላ አሉ እምቢ አልኩኝ። ያ የማታ ማታ እውነት ይረታ ይባላል። የማታ ማታ።
እንደው መጨረሻ ላይ በመላው ዓለም ላሉት ኦርቶዶክሳውያን ባህር ዳር ላይ ላሉትም እርስዎን የሚወዱት ከሀገር ውስጥም ከሀገር ውጭም አሉና እንደው መልእክት ያስተላልፉልን እስኪ። አሁን ያለችበት ኢትዮጵያ ያለችበትን ያውቁታል። ወገኖችዎት በአንድም በሌላ የነፍስ ልጆች የመንፈስ ልጆች ተቸግሮ ራበን ጠማን የሚለውን ያዩታልና እንደው መልእክት ያስተላልፉልን እስኪ አባታችን።
እንግዲህ ክርስቲያን የሆነ ሁሉ ማተብ ያሰረ ሁሉ ማተብ ማሰር ቀላል አይደለም። እምነት የእምነት መገለጫ ነው። ማተብ ማሰር የእምነት መገለጫ ነው። እምነት ካለው ደግሞ ርኅሩህነት፣ ቸርነት፣ ርኅብኩ አብላዕክሙኒ፣ ጸማእኩ አስተይክሙኒ፣ ነግደ ኮንኩ ወአኅደርክሙኒ፣ ዐረቅኩ አልበስክሙኒ፣ ደወይኩ ሐወጽክሙኒ። ይሄ እንደ ክርስቲያኑ የታዘዘ ነው። ይሄ ክርስቲያኑ ግዴታቸው ነው። ስለዚህ እንዘ ሀሎ ውስተ ቤትከ ኢታውፅእ እምአፍአ፣ የሀገር ርቡተኛ እያለ የቤተሰብ ርቡተኛ እያለ ውጭ ማሰቡ ከቤት ውስጥ ርቡተኛ እያለ አትስጥ ነውና፣ ስለዚህ በሀገራችሁ ውስጥ ወገናችሁ እየተራበ ላለ ወገናችሁ፣ ስደተኛ ለሆነው ወገናችሁ ብትረዱ ርኅሩህነቱ ከዚህ ላይ ይገለጣል። ሌላው የምለው ነገር ስለ ዘመኑ ማቴዎስ 24 ላይ የተጻፈውን እስከ ፍጻሜ አንብቡት። ማቴዎስ 24 ላይ የስደቱ መጨረሻ በመሆኑ አሁን መጨረሻው ስለሆነ ልንተዛዘን ይገባናል፣ ልናዝን ይገባናል፣ ልትራሩ ይገባቸዋል፣ ርኅሩህ ልትሆኑ ይገባቸዋል። ርኅሩሃኖች ለመሆን ያስፈልጋል። የአብርሃም ዘሮች ሁኑ። የአብርሃም ልጆች የአብርሃም ዘሮች እንደ አብርሃም ናችሁ፣ በረከት እንድታገኙ ነው እኔም ማስተላልፈው መልእክት ቢኖር።
እሺ፣ እግዚአብሔር ያክብርልን። በመጨረሻ ዋካ ብርሃን ሚዲያ እንግዲህ በሁለተኛ ቀን ዛሬ አጭር መርሃ ግብር ነው ዘን የቀረብነን። ተመልካቾች አይተው የሚጠይቁትን ጥያቄ ይዘን ደግሞ እርስዎን በእድሜ በጤና ኖሮልን መጠን ይሄን መርሃ ግብር ሁለተኛ ዙር እንሰራለን። አባታችን እንደው መጨረሻ ላይ በዝማሬዎት ነው የሚወዱለትን አንድ ዝማሬ።
እንዲያውም እኔ ስለ ዋካ ብርሃን ብቻ ነው።
እሺ፣ ደስ ይለናል።
አዎ፣ ከፋሲካ ጋርም የተያያዘ ስለሆነ።
እውነት ነው። ቤተክርስቲያን ተሰርቶ ዋካ ይእቲ ብርሃን ተብላ ነው የምትቀርበውና።
እሺ። ታዲያ በዚያ በባለጸጋዎች ቤት በፋሲካ ሲጠሩን ስንዘምር ዛቲ ፋሲካ ዛቲ ፋሲካ ዛቲ ፋሲካ ዛቲ ፋሲካ ዕለተ በሩዋካ ዕለተ በሩዋካ ዛቲ ፋሲካ ዕለተ በሩዋካ ዕለተ በሩዋካ ዛቲ ፋሲካ።
እግዚአብሔር ይስጥልኝ።
ለአብ ምስጋና፣ ለወልድ ምስጋና፣ ምስጋና ለመንፈስ ቅዱስ። ለአብ ምስጋና፣ ለወልድ ምስጋና፣ ምስጋና ለመንፈስ ቅዱስ።